የሄቨን አባት ወደ ሚዲያ መጥቶ እኔም የምለው ነገር አለኝ፣ እኔም ደብቄ ያስኩት እውነት አለኝ፣ ሕሊናዬን ስለከበደኝ ለመናገር ተገድጃለሁ ሲል በእዮሃ ሚዲያ ላይ ቀርቦ ሀሳቡን መስጠቱን በትናንትናው ዕለት ተመልክተናል።
ልጄ ቢያንስ አትደፈርም ብዬ አስብ ነበረ። ባል እንዳላት፣ ትዳር እንዳላት፣ አባት እንዳላት ይታወቅ ነበር አለ። የሚገርማችሁ ነገር ጉድ እኮ ነው። ሁሉም ነገር እኮ እያንዳንዷ ማለት ነው መስማት ብቻ ሳይሆን እያንዳንዷ ነገር እየሰማው ነበር።
ለምን የልጆቹን ስም ዳዊት ብላ ሰየመች? ዳዊት ማን ነው? ወንድሟ ነው? ውሽማዋ ነው? ማን ነው? ዘመዷ ነው? ምንድን ነው ዳዊት?
ይሄን ሁሉ ነገር support ያደረገ ሰው ማለት ነው። ምን ነው በሱ መጠራት ይሄን ያክል ልጆቹን እንኳን በሱ ስም በሌላ ሰው ስም እስከ ማድረግ ድረስ ምን አይነት ራስ ወዳድ ሴት ብትሆን ነው? እንግዲህ እኮ ሰውየው እኮ የዋህ ስለሆነ ነው እንጂ እንደው ሌላ ወንድ ቢሆን ቀንጥሶ ነበር የሚጥላት።
ወንድም ያላችሁ፣ እህት ያላችሁ፣ ልጅ ያላችሁ እያንዳንዱ ነገር ያሳዝናል። እውነት ለመናገር እኔ አንጀቴን የበላኝ ወንድ ልጅ በዚህ ልክ በቃ አንዳንዴ እኮ ወንዶች እኮ ተናግሮ የልባቸው፣ እኛ ሴቶች እኮ እንሻላለን። ወጥተን ልልልልልል ብለን ለፍልፈን የውስጣችን እንገልጻለን። ወንዶች ግን ብዙ ጊዜ መግለጽ እንደዚህ ችሎታ የላቸውም ብዙ ጊዜ እና ተረዱት።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ የሄቨን አባት በየውሃ ሚዲያ ላይ እኔም የምናገረው እውነት አለኝ ብሎ interview አድርጓል። ያንን interview መሰረት በማድረግ ብዙ ሰዎች ሀሳባቸውን ሰጥተዋል። እነዚህን ሀሳቦችን ለእናንተ አሁን አቀርባለሁ። የእነሱን ሀሳብ እየሰማችሁ እናንተም የራሳችሁን ሀሳብ comment ላይ እየጻፋችሁ ይህንን ቪዲዮ እስከ መጨረሻው እንድትመለከቱ እጋብዛለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
የሄቨን አባት ወደ ሚዲያ በመምጣት እኔም ደብቄ የያዝኩት እውነት አለ፣ ሕሊናዬን ስለከበደኝ ለመናገር ተገድጃለሁ። ውሃ ሚዲያ ላይም እንደተናገረው የሄቨን እናት ብዙ ነገር ደብቃለች። ከኔ ጋር እየኖረች ባል የለኝም ብላለች። የልጆቼን የትምህርት ቤት የአባት ስም አስቀይራለች። እኔ በሕይወት እያለሁ የሄቨንን የትምህርት ቤት ስም አስቀይራለች። በእናቴም በአባቴ ትግሬ ብሆንም እሷ ግን ግማሽ አማራና ግማሽ ትግሬ ነው ትላለች። ትግሬ ኢትዮጵያዊ አይደለም በማለት እዮሃ ሚዲያ ላይ ተናግሯል። የሄቨን እናት ብዙ ነገሮችን ደብቃለች በማለት እዮሃ ሚዲያ ላይ ተናግሯል።
የሄቨን የፍርድ ቤት ቀጠሮ አንድ ወር አካባቢ ሲቀረው አሁን ደግሞ አባት የምነግራችሁ ደብቄ ያዝኩት እውነት አለኝ በማለት ወደ ሚዲያ መጥቷል። ይሄ ቪዲዮ ከተለቀቀ በ23 ሰዓት ብቻም ግማሽ ሚሊዮን ሰው አይቶታል። የሄቨን እናት የደበቃቻችሁ ነገር አለ እነግራችኋለሁ ብሎም እዚህ ቪዲዮ ላይ የተናገራቸው አብዛኛዎቹ ነገሮች የግል ጉዳዮች ሲሆኑ፣ የሄቨን አባት አወት ከተናገራቸው ነገሮች መካከልም አብረን እየኖርን ለፍቺ ብላም ስሜን በጋዜጣ አሳውጀዋለች፣ አይቼው አላቅም በሚል ስሜ በጋዜጣ እንዲታወጅም ተደርጓል ብሎም ጋዜጣውንም አሳይቷል። እንዲሁም ደግሞ የአባት ስም አስቀይራለች። ሄቨን አወት ተብላ ሳይሆን መጀመሪያ ትጠራ የነበረው ሄቨን ዳዊት አስደረጋው ነበርም የሚሉ ነገሮችን ተናግሯል አባትየውም።
የሄቨን አባት ወደ ሚዲያ መጥቶ እኔም የምለው ነገር አለኝ፣ እኔም ደብቄ ያስኩት እውነት አለኝ፣ ሕሊናዬን ስለከበደኝ ለመናገር ተገድጃለሁ ሲል በእዮሃ ሚዲያ ላይ ቀርቦ ሀሳቡን መስጠቱን በትናንትናው ዕለት ተመልክተናል። ረጅም ቆይታ ከእዮሃ ሚዲያ ጋር አድርጓል። በዚህም ወቅት ታዲያ የሄቨን እናት ብዙ ነገሮችን ደብቃለች። አብረን እየኖርን ባል የለኝም ብላለች። ከዚህ ባለፈም የልጆቼን አባት ስምም በትምህርት ቤት ቀይራለች። እኔ በህይወት እያለሁ፣ እኔ ልጆች አባት እያለሁ የሄቨን ስም በትምህርት ቤት እንዲቀየር ተደርጓል። እኔ በእናቴም በአባቴም ትግሬ ነኝ፣ ነገር ግን የሄቨን እናት አይደለም፣ በአንድ ወገን አማራ ነው፣ በአንድ ወገን ትግሬ ነው ስትል ተናግራለች። ትግሬ ኢትዮጵያዊ አይደለም እንዴ? እኔ መርጬ አልተወለድኩም። ጋዜጠኛውንም አንተስ ዘርህን መርጠህ ነው እንዴ የተወለድከው ሲል በመጠየቅም ብዙ ነገሮችን የሄቨን እናት ደብቃለች ሲልም የራሱን ሀሳብ ተናግሯል። ይህንን ቪዲዮም ተመልከቱትና ሀሳባችሁን ስጡበት። የተመለከታችሁም ካላችሁም ሀሳባችሁን በ comment መስጫ ሳጥን አሳውቁኝ። አሁንም ፍትህ ለሄቨን ማለታችንን እንቀጥል። ምክንያቱም ጥቅምት 21 ነው የፍርድ ቤት ቀጠሮ እንደምታውቁት።
ምን ሰላም አለ ለነገሩ ማለት ነው። ይሄ የምታዩት ሰውዬ ማለት ነው ወላሂ በጣም በጣም ነው የሚያሳዝነው ማለት ነው። ግን አንዳንድ ጊዜ ማለት ነው ቶሎ ለመፍረድ እኛ ለምንድን ነው የምንቸኩለው? ፈራጅ አንድ ፈጣሪ ነው፣ አንድ አላህ ነው። የሚገርማችሁ ነገር ማለት ነው ለገንዘብ ለንብረት መቼስ እናንተ መናገር አይሰለቻችሁ? አይ ኢትዮጵያ ሕዝብ አያልቅበት ዘንድሮ እንደዚህ የሰው መጫወቻ ነው። እኛ የስንት ሰው መጫወቻ ነው። ግን ስንቱን እንመን፣ ማንን እንመን፣ ማንን እንደገና ደግሞ አንመን? ግራ እኮ ነው የገባ ማለት ነው። ደግሞ ማለት ነው ንብረት ፈልጎ ነው የመጣው ምናምን ምናምን ቤት እንዲሰጠው ነው ምናምን ምናምን የምትሉት ማለት ነው። ሲጀመር ማለት ነው እንዴ የሱም ልጅ እኮ ናት እንዴ፣ የሱም ልጅ ናት እኮ። ልጁን እንኳን እንዴ እኛ እኮ እንደተለያዩ ነው የምናውቀው አይደል እንዴ? የሱም ልጅ ናት እኮ። ለሷ ቢያንስ እንዴት ነው የምታስቡት እናንተ? እንዴ እሷ በልጇ ሞት ማለት ነው። የኢትዮጵያ ሕዝብ እንደካሳት እሱም ሊካስ ይገባል አይደል እንዴ? እሱም ቢያንስ ተካሹ ቢያንስ ከተካሰችው ነገር እኩል ይገባዋል። ለምን አባት ነዋ፣ ልጅ ነው ያጣው አይደል እንዴ? ቢያንስ እሷ እንድትጽናናበት አይደል እንዴ? ቢያንስ ገንዘብ ልጅን አይመልስም እኮ። እንዴት ነው እናንተ የምታስቡት ማለት ነው? እንደገና ደግሞ እያለ አብሮኝ የለም ብላ ማለት ነው። በፖለቲካ ምክንያት የፖለቲካ መናገጃ አድርገው ስትበቃ እኔ አላቅም። ብቻ የፈለገ አሁንም እኔ ልሰርቡኝ ትችላላችሁ። እኔ መስሎኛል፣ ግን ሰውየው ትክክል። እኔ 2 ሰዓት ከ10 ደቂቃ ነው ከ9 ደቂቃ ቁጭ ብዬ ሌሊቱ ሙሉ ሳይ ነው ያደርኩት ማለት ነው። በጣም ነው አንጀቴን የበላኝ። የሚናገረው ነገር ራሱ አንድ ዝንፍ አላለም። እያያችሁት ነው እ ቢያንስ እንኳን ማለት ነው እዛ እንኳን ሄጄ አለ፣ እዛ እንኳን ሄጄ አልጋ እንኳን ባታሳድረኝ ኖሮ ልጄ ቢያንስ አትደፈርም ብዬ አስብ ነበረ። ባል እንዳላት፣ ትዳር እንዳላት፣ አባት እንዳላት ይታወቅ ነበር አለ። የሚገርማችሁ ነገር ጉድ እኮ ነው። ሁሉን ነገር እኮ እያንዳንዷ ማለት ነው መስማት ብቻ ሳይሆን እያንዳንዷ ነገር እየሰማው ነበር። እንደገና ደግሞ ማለት ነው እሷ ምን ነው ይሄን አክል ድረስ በባል ማፈር? ባል እኮ ባል ነው አይደል እንዴ? ምንም ቢሆን ወልዳለታለች፣ አብረው እየኖሩ ነው። አስተምሬያለሁ አለ። መቼስ እዚህ ጋር መጥቶ ውሸት አይናገርም። አስተምሬያለሁ፣ እዛ እንኑር ብያለሁ። ይሄን ሁሉ ነገር support ያደረገ ሰው ማለት ነው ምን ነው በሱ መጠራት ይሄን አክል ልጆቹን እንኳን በሱ ስም በሌላ ሰው ስም እስከ ማድረግ ድረስ ምን አይነት ራስ ወዳድ ሴት ብትሆን ነው? እንግዲህ እኮ ሰውየው እኮ የዋህ ስለሆነ ነው እንጂ እንደው ሌላ ወንድ ቢሆን ቀንጥሶ ነበር የሚጥላት። የሚገርማችሁ ነገር ማለት ነው ሰውየው ሰብረኛ ስለሆነ ነው እንጂ ማለት ነው። የሚገርማችሁ ማለት ነው ይሄ ምስኪን አግኝታ እኔ በጣም ነው በጣም እኔ መጀመሪያም አብሬያት አልቅሼ ነበረ። እውነት ነው የልጅቷ የሄቨን ነገር ያስለቅሳል። ማንንም እንኳን ኢትዮጵያዊን ቀርቶ ሌላ የውጭ ዜጋንም አስለቅሷል። የእሷ ጉዳይ ማለት ነው። የእሷ ጉዳይ እንዳለ ሆኖ ማለት ነው ቢያንስ እንኳን የልጁን ሀዘን እንኳን በተለያየ አይነት ነገር ነው ለቅሶውን እንኳን ሊሄድ ያልቻለው። ቢሄድ በቀል ውስጥ ገባ ነበር አለ። ይሄ ሰውዬ ትክክል አይደለም። ቢያንስ ልጄ ፍትህ ሳታገኝ እኔ እስር ቤት ገብቼ ህይወቴ መሰቃቀላል አለ። ትክክል የትክክል የትልቅ ሰው ንግግር በቃ። የሚገርማችሁ ነገር ማለት ለሚመለከተው አካል ይሄ ነው ትልቅነት። በቃ የሚገርማችሁ ነገር ቢያንስ እሱ እንኳን ወጥቶ ሄጄ አንድ ነገር ባደርግ አንድ ነገር ነው። እስር ቤት ውስጥ ያለ ሰው እዛ ብሄድ ብዙ ነገር ወንድ ልጅ ነው ብዙ ነገር ይሰማዋል። ለዛ አንድ የሆነውን ነገር ሆነ ብሎ ዋጥ አድርጎ በልቡ እንትን አለ ይሄ ሰውዬ። እዚህ ጋር ደግሞ እንደገና እንደዚህ እያለች እየሰደበች እያሳቀቀች እናንተ የልጅህንም ሀዘን በስርዓት ያልተወጣች ቢያንስ እንኳን ማለት ነው እዮሃ ቲቪ ላይ እንኳን ሲቀርብ ህፃኗን ልጅ እኔ ይዤ ነው አለ እንትን ያልኩት። ይሄን አክል ድረስ ይቺ ሴትዮ የፈለገ ነገር ቢሆን አቅዳበት ሆን ብላበት፣ አንደኛ ነገር እናት ናት ያንገበግባታል። ግን ሁለተኛ ነገር ለምንድን ነው እሱን ገለልተኛ አካል ማድረግ የፈለገችው? ከመጀመሪያው ጀምሮ ከመጀመሪያው እስከ አባትነትን እንኳን እስከ በሱ ስም እንኳን እስከ ማለት ይሄን አክል ድረስ ፖለቲካ ብዙ ነገር አድርጎናል። በእርግጥ ማለት ነው ምን አክል እንግዲህ ዘረኝነት ጥንብ እንደሆነች በዚህ እንኳን ታውቃላችሁ። እንግዲህ አባት ልጁን እስከ ማሳጣት ደረጃ ደርሷል። የኢትዮጵያ ፖለቲካ የኢትዮጵያ ዘረኝነት ይሄን አክል ደረጃ የሚገርማችሁ ነገር ከመጀመሮ ነው ሰው ልጅ በብሔሩ ማፈር የጀመረው። የሚገርማችሁ ከመጀመሮ ማን ነው መርጦ የተወለደው? ማን ነው ከዚህ ዘር ልወለድ ብሎ? እሷም ደግሞ አፏን ስከፍት ማለት ነው ይሄ ማን ነው ሞጣ በተናገረው ትግሬም ቢሆን ሰው ነው። ትግሬማ ከሰውም ሰው ነው እንጂ ከሰውም ሰው አይደል እንዴ? ግን ሰው ነው ብለሽ ካመንሽበት ይሄን አክል ድረስ አባታቸው በስም እንኳን እስካለመጠራት ደረጃ ምን አስደረሰሽ? የሚገርማችሁ ነው ሰው ልጅ እዚህ ጋር በሚዲያ ወጥቶ የሚያወራው ነገርና ቤት ውስጥ የሚተገብረው ነገር እኮ አንድ ሊሆን ይገባል። ምን ነው ይሄ ልጅ አይደል ያጣው? እሱስ አባት ነው እኮ እንዴ። እኛ ሴቶች ወተን ስቅስቅ ስላልን ነው ወይ እውነታ ይዘዋል? እንግዲህ ይሄን ሴት ልጅ እኮ ሴት ልጅ የሴት ልጅ ቀመር ቀላል እንዳይመስላችሁ። እሱ እኮ ዋጥ አድርጎ እኮ ስሜቱ ራሱ ያስታውቃል እኮ። ይሄን አክል ምን በድሏት ነው? ይሄን አክል ድረስ እኔ እንጃ ብቻ። ይሄን አክል ደግሞ ሰው ልጅ የንብረት ነገር ካላንገባገባትና ካላሳሰባት በየቦታው በየቦታው የሻማ ዝግጅት ሲደረግ የምን ዝግጅት ሲደረግ እንኳን ቢለያይ እንኳን እኮ እቺ ልጅ አባት አላት አይደል እንዴ? እንዲቀርብ ለምንድን ነው እሺ ያልፈለገችው? እሱ አልቀርብም ብሎ አይደለም። ቢያንስ በየቦታው እሷ ስትጠራ ብቻዋን ነው እንዴ የወለደቻት? ብቻዋን አይደለም። እንግዲህ አስቡ እስኪ አሁን ለገንዘብ ብሎ ነው ገንዘብ ፈልጎ ነው የመጣው እስከ ዛሬ ልጅ ብላችሁ የማይሆን ነገር ለገንዘብም ብሎ ቢመጣ ማለት ነው እሷ በልጇ ያገኘችው ነገር ይገባዋል። እሱም አባት ነው። የሚገርማችሁ ነገር አዳነች በሰጠችኝ ቤት አትገባም። ምን ማለት ነው? አብረው እየኖሩ እስካሉ ድረስ ማለት ነው። ምንም ቢሆን እኮ ያንገበግባል። እንደገና ደግሞ አሜሪካ process ሊሄድ ነው ፍቺ መፈጸም አለብህ ብላ በፍርድ ቤት እስከ መሄድ ደረጃ ምን አረጋት ይሄ ሰው? ገና ለገና ንብረት ስለሌለው ያን አሁን ዝና ስለመጣ እኔ ግን በጣም ነው እኔ የገረመኝ ማለት ነው። በጣም በጣም ወላሂ። እና እኔ እንጃ ብቻ እኔ እሱም ሰው ነው፣ እሱም ያጠፋው ነገር ሊኖር ይችላል። እኔ አላቅም። ሰው ነው፣ ሰው ነው፣ ማይሳሳት የለም። ግን ይሄን አክል ደግሞ ይሄን አክል ደግሞ ይሄን አክል እንግዲህ አባት ሆኖ በፖለቲካ ምክንያት ነው ተብሎ በሌላ ሰው ስም ልጆቹ እስኪጠራ ደረጃ የሚያስደርሰው ምንድን ነው? እንኑር ብሏታል እኮ መቀሌ ሀገሬ ላይ እንኑር ነይ እያለ እየለመናት ነው። ሄቨንን ለዚህ የበቃችሁ ማለት ነው።
የሚገርማችሁ ነገር እና ምንድን ነው የምትሉት እናንተ? ቢያንስ የሰውዬ አይዞክ መባል የለበትም። ተው የገንዘብ ነገር ሲጀመር ማለት ነው። እሱ እኮ ሁኔታዋ ይሄን አክል የተዋሸሁት የተካድኩት ሳያንሰኝ እንደዚህ አይነት ደረጃ ላይ ደግሞ ደርሰናል አለ። እና ቢያንስ ሰው ምንም ቢሆን ጭንቀት ከሌላ ሰው መስማታችሁ አይቀርም። ምንም ቢሆን ሰው ልጅ ደግሞ ማለት ነው ሁሉም ነገር ማርም ሲበዛ ይመራል። ሁሉም ነገር ከልክ ስታልፍ ገደቧ ደግሞ ከልክ ሲያልፍ መጣላት በሚዲያ ማለት ነው። ገባችሁ? እና በጣም በጣም ነው እኔ ያሳዘነኝ ማለት ነው። የሚገርማችሁ ነገር በጣም እስቲ ለምንድን ነው እሷ ልትደብቅ የፈለገችው? እሱን ምን አደረጋት እንዴ? የእሷ እንዴ ለምን በቃ እንግዲህ ይሄ ሰውዬ እንደምታዩት በረሃ ለበረሃ ነው የምንከራተተው፣ ሹፌር ነኝ ብሏል አይደል እንዴ? የሚገርማችሁ ነገር እንደገና ደግሞ የሀገሩን ችግር አይታችኋል። ቢያንስ በሄቨን እንኳን መደፈር ላይ ምን አክል በፖለቲካ ችግር ትደፈር፣ የትግሬ ልጅ ናት፣ ነገ ጠቅማ አማራን ነው እንትን የምትለው ሲሉ ነበረ ዘመዶቿ፣ አንዳንድ ዘመዶቿ ማለት ነው። ሰምታችኋል። የሚገርማችሁ ነገር እና ብቻ አላህ ሀገራችንን ሰላም ያርጋት። ምን አክል ግን ዘረኝነት ጥንብ እንደሆነች ምን አክል እንግዲህ አስቡት እስቲ። እኛም እኮ ግራ ገባን እኮ፣ እኛም ግራ ገባን ወላሂ። እና በጣም ነው የሚያሳዝነው። የፈለጋችሁትን ደግሞ ፎዚያ የፈለጋችሁትን አፋችሁን ብትከፍቱ እኔ አይደንቀኝም። የመሰለኝን ነገር ተናገርኩኝ። በቤቴ ደግሞ የፈለኩትን ነገር መናገር መፍትሄ ነው። ሰውን እስካልነካው ድረስ ሀሳብ አስተያየት መስጠት መፍትሄ ነው፣ በስልኬ ማለት ነው። የፈለጋችሁትን በሉ ግን ማለት ነው። እንደገና ደግሞ ሰውየውን አታድሙት። የሚገርማችሁ ነገር የእሷን ብቻ ሰምተን ነው አይደለ? የእሱን ሰማን አይደል? ቢያንስ ልናዝንለት ይገባል። እንደ ወላድ ማንም ሰው ማለት ነው። ማንም ሰው ስም እንግዲህ አስቡ እስቲ የወለድከው ልጅ እንኳን በስም እስካለመጠራት ድረስ አይ ልጆች የትግሬ ልጆች ነው ይባሉብኛል ብላ ማለት ነው። ይሄን አክል ድረስ እንግዲህ አስቡት እስቲ ህመሙን እናንተ ሳሉት እስቲ፣ በእናንተ ቢደርስ ሳሉት እስቲ። ይሄን አክል ትግሬ ምን በደለ ምን አረገ? ይሄን አክል ድረስ ማለት ነው። ልጁ እንኳን በስሙ እስካይጠራ ድረስ ምንድን ነው? በቃ ሰው እኮ ይጋጫል አይደል? አለቀ፣ ሰላም ነው። አሁን ለምን ይሄን አክል ድረስ ማለት ነው መናገጃ ይሄን አክል እኔ እንጃ ብቻ ምን እንደፈለገች እሷ ራሷ ትናገር። እኔ በጣም ነው እንደውም በእውነት እኔ ልጁ እንዴት እንዳሳዘነኝ የሚገርማችሁ ነገር ማለት ነው። ሴት ልጅ ሮም ሴት እኮ ሴት የሴት ልጅ ሸር ከሴት ልጅ ሸር አላህ ይጠብቀን። የፈለጋችሁትን በሉ። እኔ ምን አገባኝ? እኔ አታኖሩ፣ የሚያኖረኝ አንድ አላህ ነው። የሚገርማችሁ ነገር ማለት ነው። ግን ሰውየውን ያሳዝኖኛል፣ ወላሂ ቢላሂ ተላሂ በጣም አሳዝኖኛል። ብቻዋን ነው እንዴ? በንፋስ ነው እንዴ የወለደችው እሷ? እንዴ ቢያንስ አብረው ነው ቢለያዩ እንኳን እኮ አባት ነው ተብሎ ማየት ነበረብን እኛ በሚዲያ እውነተኛ ሰው ብትሆን ማለት ነው። እዚሁ አዲስ አበባ አስቀምጠው የትም ስትሄድ ማለት ነው ማየት አልነበረባችሁም? እስቲ ፍረዱ እናንተ።
ማን ነው እንደኔ የሄቨን እናት ዳግም የውሃ ሚዲያ ላይ ቀርባ ስለ ዳዊት ማንነት መናገር አለባት ብሎ የሚያምን ማን ነው? ዳዊት ማን ነው? Who is ዳዊት? ማን ነው ዳዊትን ለማወቅ የጓጓ? የሄቨን እናት የልጆቿን አባት ስም ሰርዛ ለልጆቹ ዳዊት ብላ የወላጅ ስም ዳዊት ብላ ሰየመች። ዳዊት ማን ነው? ምንድን ነው? ከየት ነው? ወዴት ነው? ዳግም የውሃ ሚዲያ ላይ ቀርባ ስለ ዳዊት መናገር አለባት። ለምን የልጆቹን አባት ስም ሰርዛ ዳዊት ብላ ሰየመቻቸው? ሄቨን ዳዊት ለምን አለች? የትንሿንም ስም በዳዊት እንዲጠራ ነው ያደረገችው። ይሄ ማለት የበደሎች ሁሉ በደል የጥፋቶች ሁሉ ጥፋት ነው፣ እንደኔ ማለት ነው። የሄቨን አባት በጣም አሳዝኖኛል። ብዙ እውነታ እንዳለ ውስጡ ተረድቻለሁ። ለዚህ ደግሞ ምስክር ሄቨንና አባቷ ብዙ ፎቶዎች ተነስተዋል፣ ብዙ ቪዲዮዎችም ለቋል። ይሄ ሰውዬ ለልጆቹ ፍቅር ባይኖረው፣ ልጆቹን ባይወዳቸው ኖሮ፣ ለልጆቹ ፍቅር ባይኖረው ይሄ ሁሉ መረጃ አይለቀቅም ነበረ። ሄቨን በህይወት እያለች ከአባቷ ጋር የተነሳችውን ፎቶዎች፣ ቪዲዮዎች post እየተደረጉ ነው። ይሄ ደግሞ የሚያመለክተው ምንድን ነው? ምን ያክል ልጆቹን እንደሚወድ፣ ለልጆቹ ጊዜ እንደሚሰጥ ይሄ አንዱ ማረጋገጫ ነው። ስለዚህ ይሄ ሰውዬ ብዙ እውነታ እንዳለው እኔ ከውስጡ ተረድቻለሁ። ያው ሴቶች መዥገሮች አይደለም፣ ሴቶች ሴጣንን እና የሄቨን አባት በጣም አሳዝኖኛል። ብዙ እውነታ እንዳለ ደግሞ ተረድቻለሁ። ብዙ በደሎች እንዳደረገችም ሰምቻለሁ። እውነታው ደግሞ ያለው አንድ አንድ አላህ ጋር ነው፣ እነሱ ጋር ነው። ግን ደግሞ ዳዊት ማን ነው የሚለው ነገር መናገር አለባት። ለምን የልጆቹን ስም ዳዊት ብላ ሰየመች? ዳዊት ማን ነው? ወንድሟ ነው? ውሽማዋ ነው? ማን ነው? ዘመዷ ነው? ምንድን ነው ዳዊት?
መታችሁ እሱን እንዴት አመንሽው፣ እሱን እንዴት አረግሽው ምናምን ከምትሉኝ ለምን በዚህ እየሰማችሁ በዚህ ከምታፈሱ እዛው interview ን እየሰማችሁ እንትኑ አይሻላችሁም? ከዛ በኋላ አስተሳሰባችሁን ታስተካክላላችሁ። እንደዚህ ዝም ብላችሁ አትነዱ፣ ሂዱ። Interview የ2 ሰዓት interview ሰውየውን ከሂደቱ እስከ ምንድን ነው ያወራበት ሂደት አለ። ሄዳችሁ አድምጡ። ከዛ በኋላ መልሱን ታገኛላችሁ። ሰውየውም ያሳዝናል። በጣም ምስኪን ሰው ነው።
በ positive መልኩ ነው እንጂ በዚህ በፖለቲካ በምናም እየተርመጠመጣችሁ የምታዩት ከሆነ መቼም አይገለጽላችሁ። ሰው በመሆን ወንድም ያላችሁ፣ እህት ያላችሁ፣ ልጅ ያላችሁ እያንዳንዱ ነገር ያሳዝናል። እውነት ለመናገር እኔ አንጀቴን የበላኝ ወንድ ልጅ በዚህ ልክ በቃ አንዳንዴ እኮ ወንዶች እኮ ተናግሮ የልባቸው፣ እኛ ሴቶች እኮ እንሻላለን። ወጥተን ልልልልል ብለን ለፍልፈን የውስጣችን እንገልጻለን። ወንዶች ግን ብዙ ጊዜ መግለጽ እንደዚህ ችሎታ የላቸውም ብዙ ጊዜ። እና ተረዱት። ሄዳችሁ interview ን ስታዳምጡ እዚህ መታችሁ እኔን የምትጠይቁኝ ሁሉ ይገልጽላችኋል። ግን ትዕግስት ኖራችሁ attention ሰጥታችሁ ስታዳምጡት ነው የ2 ሰዓት interview። እንደገና ደግሞ አሁን እኛ important ና important ኡ ዋናው የልጅቷ ፍትህ ነው። አሁንም ይህ የሚስማማበት ነው። ከኔ በላይ እዚህ መተክ አንድ ቀን ቤትክ ፍትህ ላይ በሳትል እኔ መተሽ ፍትህ ለእሷ ብታይ አይሻልሽም፣ ምን ጥቅስ አይሻልሽም የምትሉ ሰዎች ማለት ነው። ከኔ በላይ ፍትህ አላላችሁም። ከሰው ጋር ወላላ ተጣላችሁ። ሰዎች በፖለቲካ አድርጎ ሲጣሉ ራሱ ለምን ብዬ እኔ ፊት ለፊት እንትን ያልኩት እኔ ምን አገባኝ አላየው ብዬ አፌ መዝጋት እችላለሁ። ግን አሁንም ቢሆን አይምሮ አላችሁ፣ አይምሯችሁን አሰቡት፣ አዳምጡ። ገንዘብ ነው ምን ጥርቅሴ ነው ምን ጥርቅሴ ነው የምትሉ ሰዎች ማለት ነው አስቡ። ሄዳችሁ interview ብታሰሙ ሰውየው አይደለም ለገንዘብ ቢያስብ ብዙ ነገር ይክዳት ነበር። እዛ መቀሌ ያለው ቤቱ ብዙ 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 process አለ። ከመፍረዳችሁ በፊት አዳምጡት። የ2 ሰዓት interview የምላችሁ ይሄን ብቻ ነው። የ2 ሰዓት interview ነው፣ አዳምጡት። እኔ ሰውየው በጣም ምስኪን፣ በጣም የሚያሳዝነኝ ሽምግልና ላቸው ተፈቶ እንትናቸው አብሮ ቢኖሩና ደግሞ ሌላ ፌቨን ቢወልዱ በጣም ደስተኛ ነኝ። ይሄ ጥቅማ ጥቅሙ ምናምን ምናምን ዘበት ከንቱ ነው። ከባሏ በላይ understand የሚያደርጋት የለም። ብዙ challenge አብሮ አሳልፈዋል ከሰማሁት ካየሁት። So አሁንም ተስማምተው ሌላ ፌቨን ቢወልዱ ደስታዬ ነው እኔ።
እሺ ቤተሰቦቼ፣ ቪዲዮን እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በዚህም ሆነ በሌላ ጉዳይ ላይ አዳዲስ information ኖች ሲኖሩ መጥቼ ለእናንተ እለቅላችኋለሁ። እስከዛ መልካም ቆይታ ይሁንላችሁ።